እናንተ ትዳር ሳይሆን የያዛችሁ ማለት ነው ጨዋታ ነው። እውነቴን ነው ያልኩት አልቀራም። እንግዲህ ጭራሽ የፎቶ አስታይሉ የፎቶ መነሳሳቱ ደግሞ አረ ሩታ አንቺ ሴት ነሽ እንደዚህ አትሁኚ። እናንተ ሩታን የሚመክረው ሰው ምነው ጠፋ እንዴ? ጭራሽ ማታ ጠብቁን 12 ሰዓት ላይ ብሎ ፖስቶቱላችሁ ፖስቶ ጉድ እኮ ነው ዘንድሮ። ምን ሆናችሁ ነው ግን? እልህ ውስጥ እንደዚህ መግባት እንደው ትዳር ይሆናል? እንደው እንደዚህ ትኖራላችሁ? እንደው እንደዚህ ትዘልቃላችሁ? ግን አንዱ እኮ እሳት ሲሆን አንዱ ውሃ መሆን ነው። እኔ በአብርሽ ያለ እንትን ያለ አንተ ማፈራ ነው አይደለ ያልከው ትናንትና ለአብርሽ ዳንኤል፣ አንተ ራሴ ማፈራ ነው። ለምን ከእሱ ቤት ድረስ እኮ አንተ ነው አበባ ጎትተህ ሄደ እያለቀስክ ነበረ በር ላይ ቁጭ ብለህ። ትናንትና ለማይማረባ ነገር prank እሱ ሲያደርግ አንተ እንደዚህ ተነጫነጫችሁትና ሩታም ያዙ ይልቀቁኝ ከሱ ከ prank ዛሬ ደግሞ መጣሽ ማለት ነው። አሁን prank ነው የምንለው ይሄ። እሺ አብርሽ ከተሳሳተ አንቺም ሄደሽ ገደል ነው መገቢ አብርሽ እንደዛ ሲያደርግ አንቺም ደግመሽ እንዴት ታደርጋለሽ? ሩታም እንደዛ አንድ ነገር ስታደርግ አብርሽን ቀጥሎ እንደዛ ያደርጋል። ጀመራችሁ ደግሞ የእናንተን ነገር ማለት ነው። አሁን ደግሞ አታቆሙ ይሁት ዝም ብላችሁ ደግሞ እና እኛ ግን ደስታችሁ ተመልሰዋል። ሰርጋችን እንጠብቃለን። እናንተ ደግሞ በማሆነ ነገር መታችኋል ማለት ነው። ግን እውነት ነው ይሄ ነገር በኋላ ላይ እኔ እንጃ ምንድን ነው ፍላጎታችሁ? ሩታ ምንድን ነው ፍላጎትሽ? ከዳንኤል ጋር መኖር ነው ፍላጎትሽ? እንደዚህ እውነት ቤተሰቦች የዛሬ ደግሞ ከባድ ነው። አብርሽ ደግሞ ይሄን ሲያየው ነገ ደግሞ ጽጌ ይዞ መጣል። ኧረ ዘንድሮስ ጉድ እኮ ነው እናንተ ምንድን ነው? ኧረ አሁንስ እንግዲህ እስቲ ዝም ብላችሁ እዩት። የፎቶ አስታይሉ ደግሞ ኧረ ጉዱ ስሙሉኝ፣ ኧረ ጉዱ እንደው ገብቼ አላያትም። እንደው ቆታ ቆራረጧ ሲመጣ ይቺ ቱክቱክ ላይ አያታለሁ እንጂ እዛ ዩቱብ ውስጥ ገብቼ አላያትም። እንዴ ጉድ እኮ ነው ዘንድሮ። እኛ እናንተ ብዙ ተከት በቃ አንድ ቪዲዮ ደስታ፣ አንድ ቪዲዮ ለቅሶ፣ አንድ ቪዲዮ ደስታ፣ አንድ ቪዲዮ ለቅሶ። ሩታ ለምንድን ነው ራሳቸውን የማታስተካክሉት? ለምንድን ነው ትዳርሽን የማትይዢ በደንብ? ይሄን ትዳር እንዳታጪ፣ እውነቴን ነው። እንደ አብርሽ ነገር ካጣሽ ይሄ ወጠጤ ዳንኤል እውነቴን ነው መንገድ ላይ ነው ጥሎሽ የሚሄደው። ወይስ ደግሞ አብርሽ ይቅርታ ያደርግልኛል ምንም አያደርግኝም ነገ ይቅርታ ይላል ምንም አያመጣም ብለሽ ከሆነ የእሱ ሩርነት አይተሽ ከሆነ ተሳስተሻል። ከዚህ በፊትም ይሄ prank የተጀመረ መጀመሪያ ሩታ አይደል ያደረገችው፣ ቀጥሎ አብርሽ፣ ቀጥሎ ሩታ፣ ቀጥሎ አብርሽ፣ እንደዛ የተጀመረ ገነነ። አሁንም ደግሞ ዝም ብላችሁ ብቻ እዩት። አዎ